Welcome along, my love. My life is a lucky. Welcome along, my love. My life is a lucky. I try to compare you. One girl of China. At that time I went Indian. No one nothing like you. I see girl of London. No one nothing like you. At that time I went England. No one nothing like you. I come back from Ghana. No one nothing like you. I backward from Sudan. That why for when I want. Baby girl, you come love me. My love, I need you. I come back from Ghana. No one nothing like you. I backward from Sudan. That why for when I want. Baby girl, you come love me. My love, I need you. And tell me now, my love, how long I can be mourn. But I can't open love. My life is so poor. I try to leave you, baby. No way, now I come back. Baby girl, you come love me. My love, I need you.
ጤና ይስጥልኝ። ጤና ይስጥልኝ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ዛሬ በጣም ትልቅ ቀን ነው። በጣም ትልቅ ነው በእውነቱ። Välkommen, welcome። በስዊድንኛ välkommen ስንል በኬኔዲኛ welcome። በእውነቱ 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 በኬኔዲያንና በስዊድን መካከል ብዙ ውዥንብር ነበር። ብዙ ውጣ ውረድንም አይተናል። ሆኖም ግን በሀናና በኩዊን ሊያ መሀል የነበረው ጸብ ዛሬ ተሰብሯል። አዎ፣ እኛ የኔቶ አባላቶች ይሄ ነገር ከፍ ወዳለ ቦታ ከመድረሱ በፊት ሰላም እንዲወርድ የኢትዮጵያንና የኬኔዲያንን ሕዝብ አነጋግረን፣ በጉዳዩ ላይ ተነጋግረን፣ ብዙ misunderstand በእንግሊዘኛ በመነጋገራችን እንደሆነ አውቀናል። ሆኖም ግን አንዳንድ ጊዜ በምናጠፋቸው ጥፋቶች ሕዝባችንን ወዲህና ወዲያ እየወሰድን ነው። ምንም እንኳን ተበዳዩዋ እኔ ብሆንም እኔ ብሆንም በሰላም ነገሩን በሰላም ለመፍታት ቃል እገባለሁ። በዛሬው ዕለት ይህንን የስምምነት ባንዲራ አቁሜ እኔና የአቶ አስጨንቄ ልጅ ሀና ሰላም እንድናወርድ የሚፈልጉ ብዙሃኖቹ እየደወሉ እየጻፉ በጣም ብዙ ነገር እያሉ ስላስጨነቁኝ በእሷ ፋንታ መጨነቁን በግሌ አድርጌ ለሕዝቤ ይቅርታ ልጠይቅ ስል መጥቻለሁ። ሆኖም ቀላል አልነበረም፣ ቀላል አልነበረም። Too much fight። በእኛ መሀል የተፈጠሩ እህቶቻችንና ወንድሞቻችንም በሀሳብ ስዊድን በሀሳብ ካናዳ እየገቡ ህዝባችንን ውዥንብር ጥለንበት ነበር። ነገር ግን ያለውን የሀገራችንን ጉዳይ ወደኋላ በማስቀመጥ የኔና የእሷ fight ግን ብዙ ሰዎችን ከአንድ YouTube ወደ ሌላ YouTube አፈናቅሏል። እኔና የአቶ አስጨንቄ ልጅ ያንን በመመልከት ከ YouTube የተፈናቀሉትን ወገኖቻችንን ወደ አንድ ቦታ ለማምጣት ስንል ሁለታችንም ሰላም አውርደናል። Please, thank you, thank you፣ አመሰግናለሁ። ይህንን በማስመልከት ብዙሃኖቹ እኛ ስንጣላ ዊጋችሁን ለነጫችሁ፣ እኛ ስንጣላ በ text ለተጨናነቃችሁ፣ በሀንዬም በኩል text ስትጽፉ block የተደረጋችሁ፣ በእኔም በኩል በቃላት የተመከራችሁ እንደ ተበዳይ ሆኜ በእኔና በሀንዬ ይቅርታ ጠይቃለሁ። ይቅርታ ጠይቃለሁ። አመሰግናለሁ። ሆኖም ግን ዛሬ ትልቅ ቀን ነው። ዛሬ በጣም የደስታ ቀን ነው። በእርግጠኝነት ብዙዎቻችን የተደሰትንበት፣ ብዙዎቻችን ለሳምንታት ያዘንበት ቀን ቢሆንም ነገሮችን በመርሳት፣ ስራና ምግብ በመርሳት፣ ሀንዬ በጁስ እኔ በውሃ ለ2 ሳምንት ያህል የተዘናበለ እንቅልፍ እየተኛን፣ አይናችን ስር እየጠቆረ ትርንጎ የሚመስለው መልካችን የተጨማደደ ማስቲካ መስሎ ለ2 ሳምንት ያህል ራሳችንን ጥለን ነበር። በነገሩ የታዘቡ ሰዎችም በ comment እንዲህ ሲሉ ጻፉ። የሀንዬ የጁስ መጠጣትም በጥቅሉ ቀንሷል። እንዲሁም ኩንዬ ከሀገራችን ጋር ባለው ሁኔታ ከእሷ ጋር በመጨቃጨቅሽ ነገሮችን ወደማይፈለጉ ቦታ አጨልሟቸዋል። ሆኖም ግን አንዳንድ comment የምትጽፉ ሰዎች ለእኔ በተለይ ለተበዳዩዋ፣ ለምስኪኗ፣ ለአንድ ፍሬዋ፣ ለቆንጅየዋ ኩዊንሊያ አላግባብ የሆኑ ቃላቶች ተወርውረው ነበር። እሱም በማሸነፍ የሰላም ባንዲራን የ UN ን ሰላም ባንዲራ ይዤ እኔና ሀንዬ ሰላም መፍጠራችንን ለሕዝቤ ልነግር ፍቃደኛ ስለሆናችሁ አመሰግናለሁ። አመሰግናለሁ። ሆኖም ዛሬ ለዘመናት ያላሳየናቸውን ፓስፖርቶቻችንን ከዚህ ቀን ጀምረን የፓስፖርት ወሬ ዘግተናል። እንዲሁም ካሁን በኋላ እኔም ሆንኩ የአሁኗ ወዳጄ የ2 ሳምንት በፊት ጠላቴ ሀንዬ ማስካችንን አናወልቅም።